ክረምቱን ብሔራዊ አካባቢ ልወዝወዘው በእግሬ ተጀመረ። ክረምት ነው።
You can say 2000.
እሱ የሚያስፈልገው ራስ ሆቴል ደረስን። ራስ ሆቴል ጋር ነን። ራስ ሆቴል ይኸው እዚህ ጋር አለ። ቀጥሎ እንደምታዩት ብሔራዊ አለ። ብሔራዊ አለ። እንግዲህ እስቲ በክረምቱ ሰኔን ክረምት ልወዛወዘው በእግሬ ላይ ነን። ሰኔ ገብቷል። እንግዲህ ሰኔ ክረምቱም አንድ እያለ ነው ሰሞኑን። አዲስ አበባ ቀድሞ ነበር ክረምት የሚገባው። አሁን ግን ትንሽ ዘግየት ብሎ የገባ ይመስላል። ልወዛወዘው በእግሬ። እንግዲህ ብሔራዊ አካባቢ ነው። ብሔራዊ ቲያትር አካባቢ። Football. ብሔራዊ ቲያትር እንግዲህ ይኸው እዚህ ብሔራዊ ቲያትር ሀሁ ወይም ፐፑ አለ፣ ሻምጋ ያለ፣ ሶስቱ አይጦች፣ ባቡሩ የሚሉ ቲያትሮች አሉ። ይሄ የብስክሌት መንገድ ነው። ለብስክሌት የተዘጋጀ መንገድ ነው። እንግዲህ ወደፊት ይለመዳል። ወደፊት ወደፊት አሁን ብስክሌትም ያው ስለሌለ እንደ እግረኛ መንገድ ሆኗል። በእርግጥ ስርዓቱ ግን አስቸጋሪ ነው። ሰው እኔን ጨምሮ የምንጓዘው በብስክሌት መንገድ ላይ ነው። አይ የእሱ ያስፈልጋል። ብሔራዊ ባንክ ነን እንግዲህ አሁን የሚታየው ብሔራዊ ባንክ ላይ ደርሰናል። ልወዝወዘው በእግሬ። መሀል ላይ እንግዲህ ጽዶቹ የደረቁም አሉ፣ የተወሰኑ ለምደዋል። እዚህ የምታዩቸው ብሔራዊ ባንክ ላይ ነው የምናየው። ጽዶች መሀል ላይ የተተከሉት አንዳንዶቹ ደርቀዋል፣ አንዳንዶቹ ገና አልለመለሙም። አንዳንዶቹ አብዛኛዎቹ ግን ለምልመዋል ማለት ይቻላል። ካደጉ በኋላ መጥተው የሚተከሉ ናቸው። ይገርማል። ይሄ ድሮ እኛ ስናቅ እንግዲህ ችግኝ ፍል ተፈልቶ በልጅነቱ ነበረ ማደግ የሚችለው። አሁን ግን አያስፈልግም። ትልቅ ከሆነ በኋላ ከሌላ ቦታ አምጥቶ እንዳደገ አሁን እዚህ የተያዘው እሱ ነው። ያስገርማል። ድንገት ዞር ብላችሁ ስትመጡ እንዴ ምን ጊዜ ተተክሎ ነው የምትሉት። አሁን በኮሪደር ልማቱ ላይም እንደዚህ አይነት ነገር አለ። አይታዘብም። ኢትዮጵያ ቴሌቪዥን ነው ይሄ። የቀድሞ ኢትዮጵያ ቴሌቪዥን ነው የሚታያቸው ይሄ ህንጻ። የኢትዮጵያ ፖስታ አገልግሎት ነው ይሄ። ፖስታ ቤት ትልቁ ትልቁ ፖስታ ቤት ነው ይሄ ዋናው። እሺ።
ድሮ ይሄ አጥር ነበር፣ የፖስታ ቤቱ ውስጥ ነበር፣ ግቢ ውስጥ ነበር አጥሩ፣ ውጭ እዛ ጋር ነበረ። አሁን ግን በዚህ በኮሪደር ልማቱ ፖስታ ቤቱ በ ground ስር ነው የምናልፈው እኛ። ተመሳሳይ ቀለም ስለሆነ ልክ የአድዋ የመታሰቢያው አካል ነው የሚመስለው አራዳ ህንጻ። ግንቦቹ እንደምታዩቸው ናቸው። ከታች ጀምሮ ተመሳሳይነት አላቸው። ቡራ ቡሬ ከሚሆኑ የሚሻል ይመስላል እንደዚህ። ልወዝወዘው በእግሬ። ማረፊያችንን እንግዲህ የት እናደርጋለን? እዚሁ አድዋ ላይ እናርጋ። አጥር የሚባል ነገር ነው እዚህ ሀገር በትልቁ ማጠር እሱን አስወግዷል። መስሪያ ቤቶቹ ከ1 ሜትር ባልበለጠ አጥር አድዋ። እንግዲህ አድዋ ድል በር ታችሁት እንግዲህ view እንዲህ ነው የሚታየው። አዲሱ የኮሪደር ልማት ፒያሳ ላይ ሆነን ማህሙድ ጋር ሆነን ስናየው እንዲህ አይነት view አለ። ትሪያኖ ደግሞ ፊት ለፊት የምታዩት በትክክልም ጣሊያናዊ ከተማ መስላለች አዲስ አበባ። Cave the Cave እንግዲህ ይታያችኋል። ፊት ለፊት ያለው ባሱ ከለላችሁ Cave ነው። ፊት ለፊት ያለው Cave የምትባለው ዘመናዊ ሆናለች። ይሄ ደስ የሚል ህንጻ እየተሰራ ያለው ደግሞ ትሪያኖ ነው። ቀጥሎ ኤሌክትሪክ ህንጻ አለ። እንግዲህ ቼንትሮ ባር ቼንትሮ እነኚህ የምታዩቸው ናቸው አሉ። እስካሁን እነሱ ምንም አልሆኑም። አድዋ። ለዛሬው እንግዲህ አድዋ አንደኛው በር ዋናው በር ነው። እኛ በዚህ በቀኝ በኩል እንታጠፍና እንግዲህ ፊት ለፊት የምታዩት መሀል ላይ ደጎል አደባባይ ነበረች። ደጎል አደባባይዋ ፈረሰች። አደባባይ የለም አሁን መስቀለኛ ነው። እንግዲህ መብራት ያስፈልጋል። መብራት አልባ ተተክሏል። ፊት ለፊት ጋር ነው። ልወዘወዘው በእግሬ በግራ በኩል ታጥፎ ወደ ጊዮርጊስ ቤተክርስቲያን ያመራል። አብራችሁን ከሆናችሁ ተከተሉን። የደከማችሁ አረፍ አረፍ በሉ። Subscribe የምትለዋ button ግን አደራ የሰከንድ ስራ ስለሆነች ለኛ ጠቅመናለች እና button ኗን subscribe አርጓትና እሷን እንደሱ ተጫኗት። Share ማድረግም ጠቃሚ ነው ለወዳጅ ዘመድ። ይሄን ቤታችሁ ናችሁ፣ በተለያየ ቦታ ናችሁ ከተማችሁን መቃኘት ነው። ይሄ እንግዲህ ይሄ ቀጥታ የፈራረሱ ቤቶች ናቸው። አያሌ ሙዚቃ ቤት ቀጥሎ ይኸው ላይ ድረስ ጊዮርጊስ ድረስ ስጋ ቤቶቹ፣ ዶሮ ማነቂያ ይኸው እንደምታዩት ፈራርሶ ግንባታ ላይ ናቸው። ወደ ጊዮርጊስ ቤተክርስቲያን ወደ አደባባይ እየወጣን ነው። እዚህ ጋር አንጻራዊ ሰዎች እንቅስቃሴ አለ። አንበሳ አውቶቡስ እንግዲህ የሚሳፈር ሰው አድዋ አደባባይ ውስጥ አንበሳው የሚገባ ውስጥ ነው የሚሳፈር ሰው ውስጥ ገብቶ ተሸፍሮ ground ውስጥ ከ ground ነው የሚወጣው። ይገርማል። ጥሩ ነው፣ ጥሩ ነው፣ ጥሩ ነገሮች አሉ። ባስ የሚሳፈር ሰው የዚህ ውስጥ ተፈትሾ ይገባል። ልክ ባሱ በሚገባበት ጽዳትም አለ እንደምታዩት ነው። አንበሳዎቹ በዚህ መልክ ይገባሉ። ሰው ተፈትሾ ይገባል። ከ ground ተነስቶ እንግዲህ ወደ ሳሪስ፣ ወደ አደይ አበባ፣ ወደ ተለያዩ ቦታዎች ይሄዳሉ ማለት ነው። Ground ውስጥ ነው፣ አድዋ አደባባይ ውስጥ ገብቶ ነው ሰው የሚሳፈረው። ውስጡ ነው፣ ያው ውስጡ ነው። ግንባታው እንግዲህ ይሄ ከታች ጀምሮ ከአያሌ ሙዚቃ ቤት ጀምሮ ወደ ላይ ጊዮርጊስ ድረስ አንድም የቀረ የለም። ዶሮ ማነቂያን ጨምሮ ስጋ ቤቶች ፈራርሰው ይኸውላችሁ በዚህ መልኩ በግንባታ ላይ ናቸው። ክረምቱ ገባ እንግዲህ።